ያውም ስጦታ ሳይሆን የጸጋ ስጦታ፣ ነፃ ስጦታ ነው ሲል ምን ማለት ነው? ተቀባዩ ሰውዬ አልከፈለበትም፣ አይከፍልበትም። ግን ከተሰጠው በኋላ ቢጠራጠር ስላልከፈለ እኔ ይሄ ነገር ግን ፈራሁ ቢልስ፣ ደግሞ የሆኑ ሰዎች መጥተው እውነት አይመስለኝም፣ ያንተ አይመስለኝም፣ ይሄን ነገር መልሰው ሊወስዱብህ ይችላሉ እያለ ቢያስፈራራስ ስጦታው ስጦታ ከመሆን አይቀርም። አባቴ እርዳን፣ ሁላችንን please in Jesus name እርዳን። እስቲ ሮሜ 6ን አውጣው። ሮሜ 6 የዘላለም ሕይወት ነፃ ስጦታ ነው፣ የጸጋ ስጦታ ነው። ሲጀመር ማለት ነው። ሮሜ 6 አንብላችሁ 6:23 እንዴት አድርጎ እንዳነጻጸረው ታውቃላችሁ? ሁለት ነገሮች ምን? ደሞዝና ነፃ ስጦታ በጣም ይለያያሉ። ደሞዝና ነፃ ስጦታ እንደዚህ ነው እንግዲህ አተረጓጎሙ። ደሞዝ ሁልጊዜ የሚከፈለው ለምንድን ነው? ላልሰራንበት ነው። አሜን። ምንም ላለፋንበት፣ ላልሰራንበት፣ እንደው እግራችንን ሰቅለን አልጋችን ላይ እየተንከባለልን በዛ መንግስት ግሩም ድንቅ ነው ብሎ ደሞዝ ይከፍለናል ነው? አይከፍለንም። ደሞዝ ምን ለሆንክበት ነው? ጠዋት ተነስተህ ለወጣበት፣ ላልክበት፣ ወገብህን ለጨረስክበት ለልፋት የሚሰጥ ነገር ደሞዝ ነው ብለናል። ስጦታ ግን ምንድን ነው? ስጦታ ምንም እንደውም ሲጀመር ስጦታ ራሱ እየተነገረክ አይሰጥህም። የዛሬ ወር የሆነ ስጦታ ላመጣልህ ነው ላመጣልህ ነው አይባልም። እንደውም surprise ነው የሚደረግ ስጦታ አይደል? ሳይሰው እናስደስተው እስቲ እናስደንግጠው ምናምን ተብሎ እናዋጣና እንደዚህ እንደዚህ ነው። እኔ ብዙ ጊዜ ስጦታ ስሰጥ ስጦታ ልሰጥ አስቤያለሁ፣ ግን ምንድን የምትፈልገው የሆነ ያለህን ነገር እንዳላመጣ እላለሁ። አንዳንድ ጊዜ ጨንቆኝ ማለት ነው። ለምንስ 10 ሰው ብርጭቆ አምጥቶልህ እኔም ብርጭቆ ሳመጣ እንትን ብትሆን ጠላ ትጠጣበታለህ። ጴንጤ ነው 100 ብርጭቆ ለጴንጤ ምን ያደርጋል? የኃጢአት ደሞዝ ለምን አለው? ከኃጢአት ጋር የተገናኘውን ነገር የኃጢአት ደሞዝ ነው የሚለው። ነፃ ስጦታ የኃጢአት ደሞዝ ያለው ምንድን ነው? የሰራ ነው ምን ስለሆነ ነው? አቤት ደሞዝ ለምንድን ነው? ላልሰራ ነው ለሰራ ነው? ለሰራ ነው የሚከፈል ነው። ወጅ ነው፣ መብት ነው። ተከራክረ ሁሉ መቀበል መብት ነው። እግዚአብሔር ሞት ካልከፈለህ እግዚአብሔር ሆይ እኔ እኮ ኃጢአት ሰርቻለሁ ለምንድን ደሞዝ የማይከፈል ብለህ የመጠየቅ ሁሉ መብት አለ። ደሞዝ የልፋትህ የድካምህ የንብረትህ ነው። ደሞዝ መብት ነው። ደሞዝ ለፍተሃላ ሰርተሃላ ምን ይሄ ምዕራፍ 6 ላይ ነው፣ ምዕራፍ 3 ላይ ነው የሰራው። ምን ይላል? ሁሉም ኃጢአት ሰርተዋል ሰርተዋል። በዚህ በሐሳብ በአእምሮ በምላስ ጎንበስ ቀና ብለህ ደክመህ ለፍተህ ጊዜ ሰጥተህ በጀት መድበህ የሰራው ነው እንዴ። ከእድሜ ላይ እኮ ቀንሰህ የሰራው፣ ጊዜህን እኮ ወስደህ የሰራው። ለዚህ ልፋትማ ሊከፈል ይገባል። ምን ደሞዝ? ለዚህ እግዚአብሔር ደሞዝ ልክፈል የሚለው ለምንህ ነው? ለምንህ ነው? ለጽድቅ ነው ለኃጢአት? ለምን? ሮሜ 3 ሁሉም ኃጢአት ሰርተዋል። ስለዚህ ምን ይሆን? ሮሜ 6 ይሄ ሁሉ ኃጢአት ሰርተዋል የእግዚአብሔር ክብር ጎድሏቸዋል ነው የቅድም መልሶ ኃጢአት ሰርተዋል። ስለዚህ የኃጢአት ምን ሰርተዋል የሚለውን እንዳትረሱ። መስራት የሚለውን ምክንያቱም ሮሜ 4 ላይ ደግሞ ሌላ ቃል ተጠቅሞ ነበር። ሮሜ 4 ላይ ነገር ግን ለማይሰራ የሚላል ይሰማል። ሮሜ 3 ምን ይላል? ሁሉም ኃጢአት ሰርተዋል። ሮሜ 4 ምን ይላል? ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ በሚያምን ለሚያምን እምነቱ ጽድቅ ሆኖ ይቆጠራል። አሁን መጣና ምን ይላል? ለሰራ ነውስ የኃጢአት ደሞዝ ምንድነው? ሞት ነውና የፈለኩት የዘላለም ሕይወትን ነው። የእግዚአብሔር የጸጋ ስጦታ ግን በስማም እንግሊዘኛው that is his remarkable overwhelming gift of grace፣ እጅግ ግሩም አስደናቂ overwhelming የሆነ ከአእምሮ በላይ የሆነ የእግዚአብሔር ጸጋ ስጦታ ግን ለአማኞች ምንድን ነው? Is ምንድን ነው? Eternal life in Christ Jesus our Lord።
የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ እና በጾማችን አይልም፣ በጸሎታችን አይልም። በክርስቶስ ኢየሱስ በጌታችን የምን ሕይወት ነው? የእግዚአብሔር ምን? የእግዚአብሔር የጸጋ ስጦታ በጌታችን በክርስቶስ ኢየሱስ ምንድን ነው? የዘላለም ሕይወት ነው። ባጭሩ የዘላለም ሕይወት በኢየሱስ ምክንያት የተሰጠን ምንድን ነው? የጸጋ ስጦታ፣ ነፃ ስጦታ። አንዳንድ ሰው የዘላለም ሕይወት ይጠፋል አይጠፋም ሲባል መጀመሪያ ይጠፋል አይጠፋል የሚባል ነገር አንተ ያገኘኸው ሲሆን የሆነ ቧጥጠ ፈርተ ለፍተ ደክመ ስታገኘው መልሰ ልታጣው ትችላለህ። ይሄ ምንድን ነው ሲጀመር? ስጦታ ነው። ስጦታውን አያያዙን ማወቅ ሌላ ጉዳይ ነው። ለስጦታው ክብር መስጠት ሌላ ጉዳይ ነው። የጸጋው ክብር ይመሰገን ዘንድ ይህን አደረገ ይላል። የጸጋውን ክብር ማመስገን ሌላ ጉዳይ ነው። አለማመስገን ሌላ ጉዳይ ነው። አያያዙን ማወቅ ሌላ ጉዳይ ነው። አለማወቅ ሌላ ጉዳይ ነው። ነገርየው ግን ምንድን ነው? ስጦታ ነው። አንዳንድ ሰው ታውቃለህ አይደለ? የዛሬ 20 ዓመት የሰጡትን ስጦታ በክብር ያስቀምጣል። አንዳንዱ ደግሞ ትላንት ሰጥተኸው ዛሬ የት እንዳደረኩ እኔ እኮ አንተ መከራ በልተህ የሰጠኸውን እኮ፣ ብርን አውጥተህ የሰጠኸውን እኮ። Anyway የዛሬ 20 ዓመቱንም ስጦታ የያዘ ሰውዬ ትላንቱንም ስጦታ የት እንዳደረገ ሁለቱም ምን ተቀብለዋል? ስጦታ ተቀብለዋል። ከሁለቱም ስጦታው ምን አይልም፣ ይወሰዳል አይወሰድም? አይወሰድም። እንዴ ነውር ነው። እንኳን ለእግዚአብሔር ለኛ ለሰው ሄደ ሰጥተኸው በነፃ የጸጋ ስጦታ ነፃ ስጦታ እንካ ምናምን ብለው ይሄ birthday gift ነው ለልደት ነው ብለህ ሰጠ። ከዛ በኋላ ሰውየው በአመቱ ሲያናድድ እንደውም አምና የሰጠሁን ስጦታ አምጣ ካል normal ነው እንዴ? አይደለ። በውል የተቀባበልከው ነገር አይደለም። ምንድን ነው? Gift ነው። ግፋ ቢል ምንድን ነው የምትለው? እንደው አንተን ሰው ብዬ መስጠቴ ትላለህ። ስጦታው ግን እሱ ጋር ነው። እስቲ የዘላለም ሕይወት እኔው ጋር ነው በሉ። በክርስቶስ ኢየሱስ በኩል የእግዚአብሔር ነፃ ስጦታ እርሱም የዘላለምን ሕይወት ተቀብያለሁ በሉ። ስጦታውን ተቀብያለሁ በሉ። አያያዙ በሉ የእኔ ጉዳይ ነው። እግዚአብሔር ያ የሰጠሁን እኔ እኮ ሰው መስለኸኝ ነው መጀመሪያም የሰጠው ያ በ1997 የሰጠውን የዘላለም ሕይወት መልስልኝ፣ መልስ ብያለሁ፣ መልስ ይላል። ማለት እግዚአብሔር ከቀናት በኋላ በሚጸጸት ነው በመስጠቱ። ምን ይላል መጽሐፍ እዚሁ ሮሜ ላይ? እግዚአብሔር በጸጋ ስጦታውና በመጥራቱ አይጸጸትም። ለምን? መጀመሪያም ሲሰጠን ነገን ያውቃል። እኛ እኮ ሰውየውን ቱ ቱ የምንለው ያኔ ስንሰጠው እንደዛው ደግ መስሎን የሚቀጥል መስሎን ሰጠነው። ከዛ ሰውየው ሌባ ነው። መልስ አንለው ነገር ስጦታ ነው፣ ግን እሱን ሰው ብሎ እንላለን። እግዚአብሔር እኮ ሲሰጠን መጀመሪያም ኃጢአተኛ እንደሆነን ያውቃል ያውቃል። በቃ ለምንድን ነው መጽሐፍ ቅዱስ ላይ ኢየሱስም ወደ አባቱ የሚሄድበት ጊዜ እንደደረሰ አውቆ በዓለም ላይ ሳለ የወደዳቸውን ሁሉ እስከ መጨረሻው ወደዳቸው የሚለው? ምን አለ ነገ check እያደረገ ሁኔታውን እያጣራ ጥሩ ጥሩዎቹን ቢቀጥል መጥፎ መጥፎን ባይወድ ምን አለ ቢያጣራ። ኢየሱስ ምን አለ? አንድ ላይ ሁሉንም በቃ እስከ መጨረሻ ወድጃቸዋለሁ። ጌታ ሆይ ከመሃላችን እኮ ነገ አንተን በገረድ ፊት የሚንቅህ አለ፣ ወድጀዋል። ገና ያ ሁሉ ጦስ ውስጥ ሳይገቡ እስከየት ወደዳቸው? አቤት የወደዳቸውን። ይሄ ግሩም ድንቅ ጥቅስ ነው። በነገራችን ላይ ስለለመድነው ቀላል መስሎ ሊሆን ይችላል። በየትኛውም የሃይማኖት መጽሐፍ ውስጥ ይህንን አባባል አታገኝም። የትኛውም ልቦለድ መጽሐፍ ውስጥ ይህን አባባል አታገኝም። ቁርአን ውስጥ አታገኝም። ገድላ ገድል ውስጥ አታገኝም። የሃይማኖት መጽሐፍቶች ውስጥ አታገኝም። የመጽሐፍ ቅዱስ ቃል ብቻ ነው የወደዳቸውን እስከ መጨረሻው ወደዳቸው። ለምን ነገን እያየ አይወዳቸው? እየገመገመ ለምን አይወዳቸው? ኢየሱስ አሁን ሲወድ እስከ መጨረሻው ለምን ይወዳል ሲባል ነገ ማን እንደሆንክ ምን እንደሆንክ እያወቀ ነው የወደደ። እኛ በሂደት ነው የምናውቀው። እናቅና ውይ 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 እንላለን። እሱ ግን እስቲ ከመጨረሻው ወዶኛል በሉ፣ ነገ በሉ ምን እንደምሆን ከፍታዬን ዝቅታዬን አላውቅም፣ ነገር ግን በሉ እስከ መጨረሻው ተወድጃለሁ።
እቺ ፍቅር ብቻ የማን አይነት ፍቅር ትባላለች? የኢየሱስ የራሱ ፍቅር ትባላለች። የእግዚአብሔር የራሱ ፍቅር ትባላለች። መጽሐፉ ሲያስቀምጥ እንደዛ ስላለ ገና ኃጢአተኞች ሳለን እግዚአብሔር በልጁ ሞት ታርቆናልና በዚህ እግዚአብሔር የራሱን ፍቅር ያስረዳል። ለምን ሰዎች የእግዚአብሔርን ፍቅር ከነሱ ፍቅር ከነሱ አፍቃሪነት ይነሱና ሊያብራሩት ይሞክራሉ። አይ ወንድሜ፣ ለምሳሌ እኔ ወዳችኋለሁ፣ እኔ ለምሳሌ ሚስቴን መጀመሪያ ስወዳት ወይም ደግሞ ምናምን እያለ ይፈላሰፋል። እግዚአብሔር no, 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 no፣ የኔን ፍቅር በሚስት ፍቅር፣ በልጆች ፍቅር፣ በሰፈር ፍቅር፣ በእነንትና ፍቅር አታስረዳውም። መጽሐፍ ምን ይላል? እኔ የራሴን ፍቅር ላስረዳ። መጽሐፍ ምን ይላል? ኃጢአተኞች ሳለን፣ ገና ኃጢአት ገና ኃጢአተኞች ሳለን በልጁ ሞት፣ ኃጢአተኞች ሳለን፣ ኃጢአተኛን አስበው፣ ቅዱሱን አምላክ አስበው፣ ኃጢአተኞች ሳለን ቅዱሱ አምላክ በልጁ ሞት ታረቀን። ስለዚህ በዚህ እግዚአብሔር ፍቅሩን ነው የራሱን ፍቅር ያስረዳል። አትደባልቁ የእናንተን ፍቅርና የኔን ፍቅር። የእናንተ conditional ነው፣ ወቅታዊ ነው፣ ሁኔታ ይመለከታል። ልጅቷን በውበቷ ሰሞን ትወዳታለህ፣ ስትገረጣ ትጠላታለህ። ልጁን በተሳካለት ሰዓት ልትወጂው ትችያለሽ። ከዛ በኋላ ሲሆን ልትጠዪው ትችያለሽ። ልጁ ደግ እያለ፣ ጥሩ ጸባይ ያለው እንትን ነገ ደግሞ መጥፎ ሰው ሆኖ ጭንብሉን ሲያውል ትጠይዋለሽ። የእናንተ ፍቅር conditional ነው።